ቻርጅ ላይ የተሰካው ሞባይል ለህይወት መጥፋት ምክንያት። የተስተካከለ የሰውነት ቁመና የተላበሰው መልከ መልካም የሆነው የ23 ዓመት ወጣት አቡሽ ሰለሞን ለተመለከተው በፍጹም ጉሮሮን የሚደፍነው ከሌሎች ኪስ እጆቹን በመስደድ ነው ብሎ የሚያስብ አይኖርም። አዳማ ከተማ የተወለደ ሲሆን የአባቱን ህልፈት ተከትሎ እናቱ ሌላ ግለሰብ ትዳር በመመስረታቸው በዚሁ ደስተኛ ባለመሆኑ ገና በ12 ዓመቱ ነበር ቤቱን ጥሎ ጎዳና ህይወት ያደረገው። አቡሽ ለቀናት በዛ ከቆየ በኋላ አዲስ አበባ ከተማ ተሰደደ። የመጀመሪያዎቹ ቀናት ነገሮች አስከፊ ቢሆኑበትም ቀናት ቀናትን እየወለዱ ሲመጡ ሁሉም ተላመደው። መልከኛም ስለነበር ሰዎች እጁን ሰዶላቸው በቸልታ አያልፉትም። ይሁንና ግን ከዓመታት በኋላ እድሜው ከኩዮቹ ከፍ ካሉት በቀሰመው ልምድ ኪስ በመግባት የዕለት ጉርሱን ይሸፍን ጀመር። አሁን የ23 ዓመት ወጣት ሆኗል። እንደ ቀድሞ ጊዜያት በጎዳና ላይ ህይወቱን አይመራም። ቤት ተከራይቶ ኑሮውን ቀጥሏል። አቡሽ ምንም ጭንቅ የለበትም። መልከ መልካም በመሆኑ እንደ እድል ሆኖ ከፖሊስ እጅ ወድቆ አያውቅም። በዚሁ የወንጀል ተግባሩ ለዕለት ጉርሱ፣ ለመጠጥ፣ ለአልባሳት፣ ለተከራየው ቤት ተቸግሮ አያውቅም። አሁን ግን ስጋቱ የሆነው አንድ ጉዳይ ገጥሞታል። ደህና ስራ እንዳለ የምታውቀው ፍቅረኛው ሜሮን እውነታውን ብትደርስበትስ? ለእርሱም ቢሆን ከትራንስፖርት ስፍራዎች ላይ ያን የመሰለ መልክና ቁመና ይዞ እንደለመደው ሻንጣውን ተሸክሞ እጁን ከሌላ ሰው ኪስ መስደዱ ምቾት አልሰጠውም። ይልቁንም አዲስ የዘረፋ ቴክኒክ ከመሰሎቹ ተጀምሯል። አቡሽ ቀን ቀን ከቤቱ እየዋለ ጓደኞቹ ጋር በሱስ ሲደነዝዝ ያመሻሽና አመሻሽ ከሌሎች የሚደርሰውን ጥቆማ ሰፈር እየቀያየረ ከመኖሪያ ቤቱ በተመሳሳይ ቁልፍ በር በመክፈት በተለይም ደህና ዋጋ የሚያወጡ ይዞ ለመውጣት አስቻይ የሆኑትን ሁሉ ንብረቶች ይዘርፍ ጀመር። ታዲያ በአንዱ ቀን በአቃቂ ክፍለ ከተማ ወረዳ 9 ልዩ ቦታው ቂሊንጦ የላይኛው በር ተብሎ የሚጠራው አካባቢ አቡሽ ሰለሞን የተባለው ተከሳሽ ከሰው ቤት በመግባት የግድያ ወንጀል መፈጸሙ በመረጋገጡ የእስር ቅጣት ተላልፎበታል። ነገሩ እንዲህ ነው። ከፖሊስ ምርመራ መዝገብ የተገኘው መረጃ እንደሚያሳየው ሲሳይ መኮንን የተባሉ ግለሰብ በሚኖሩበት መኖሪያ ቤት ውስጥ አገር አማን ብሎ እንደለመደው ተኝቷል። ታዲያ የማይገባውን ብልጽግና በአቋራጭ ማግኘት ስራ ያደረገው አቡሽ ሌሊት 9 ሰዓት ገደማ ሟች ሲሳይ እንቅልፍ ወስዶት ባለበት ሰዓት የቤቱን ቁልፍ በመስበር ይገባል። በጨለማም ውስጥ ራሱን ደብቆ በመኖሪያ ቤት ውስጥ ካለው ንብረቶች አይኑን ሲወረውር ሲሳይ ከመተኛቱ አስቀድሞ ቻርጅ ላይ ሰክቶት የነበረው ኦኪንግ ሞባይል ይመለከታል። በእጁ የታጠቀውን ጩቤ እንደያዘም ቀስ ብሎ ኮሽታውን ሳያሰማ ትኩረቱ ወደ ሳበውና ቻርጅ ላይ የተሰካውን የሟች ሞባይል ስልክ በመንቀል ከመኖሪያ ቤቱ ሊወጣ ሲል የኮቴ ድምፅ የሰማው የስልኩ ባለቤት ሲሳይ ከእንቅልፉ ይነቃል። በዚህ ጊዜ ከአልጋው ተነስቶ ቤት ውስጥ በመግባት ንብረቱን ሊወስድ ከነበረው በእጁ ስለት ከጨበጠው ከአቡሽ ጋር ይያያዛል። ነገር ግን ለንብረቱ የተጀመረ ትግል ለሕይወት ማለፍ ምክንያት ይሆናል። አቡሽ በያዘው ስለት ሲሳይን በመውጋት ከወዲያኛው በመሸኘት ከስፍራው በቶሎ ይሰወራል። ማልደው ወደ ስራ የተዘጋጁትን የሲሳይ ጎረቤቶች ቤቱ ወለል ብሎ ተከፍቶ ቢመለከቱት በጥሪ ከበራፉ ቆመው ሰላምታ ቢሰጡትም አለ የሚል ምላሽ በማጣታቸው በሩን ከፍተው ወደ ውስጥ ሲዘልቁ በስለት ደረቱ አካባቢ ተወግቶ ከወለሉ ላይ ወድቆ ይመለከቱታል። ይህን ጉዳይ በአካባቢው የሚገኙ ፖሊስ ጣቢያ በማቅናት ሪፖርት ያድርጉ። ይህን ጉዳይ በአካባቢው በሚገኝ ፖሊስ ጣቢያ በማቅናት ሪፖርት ባደረጉት መሰረት ፖሊስ በግድያ ወንጀል ለተጠረጠረው የድርጊቱ ፈጻሚ በማፈላለግ ስራውን ይጀምራል። በአጭር ቀናት ግለሰቡን በቁጥጥር ስር በማዋል አስፈላጊውን ማስረጃ በምርመራ አሰናድቶ ለአቃቢ ሕግ ያቀርባል። አቃቢ ሕግ ከፖሊስ የደረሰውን ማስረጃ ተመልክቶ ተገቢ ያልሆነ ብልጽግና ለማግኘት ሲል በተፈጠረ የግድያ ወንጀል ክስ ይመሰረትበታል። የክስ መዝገቡ ሲከታተለው የቆየ ልደታ ከፍተኛ ፍርድ ቤት ሶስተኛ ምድብ ችሎት ተከሳሽ ጥፋተኝነቱን በሰውና በሰነድ ማስረጃ በማረጋገጡ ጥፋተኛ ነህ ሲል በ16 ዓመት ጽኑ እስራት እንዲቀጣ ወስኖበታል።